ተሰማ ኤፍሬምን በጣም አመሰገነው። ለካ እንደዚህ አይነት በጣም የዋህ ልጅ ኖሯል። ግን በፊት ምን ሆኜ ነው ልጠላው የቻልኩት እያለ ለኑሐሚን ይነግራታል። ኑሐሚን አባዬ፣ አዎ ኤርሚኮ በጣም ጥሩ ልጅ ነው። አንተ ለምን እንደጠላኸው አላውቅም ነበር። እሱን ፈጣሪ ባይጥልልን ኖሮ አሁን ምን ይውጠን ነበር እያለች ትላለች። ኤፍሬም በባለፈው እነ ገነት ቤት ሄዳ ገነትና ኤደን ሆነው እንደደበደቧት ለአባቷ ነገረባት። አባትየው የኔ ልጅ ለምንድን ነው ይህንን ነገር ያልደበቅሽኝ? መደበቅ አልነበረብሽም እኮ እያለ ቢላትም ኑሐሚን ግን አይ አባዬ እኔ ላስጨንቅ ስላልፈለግኩ ነው እንጂ ደብድበውኛለው ትለዋለች። ኤፍሬም እኔ ባልደርስላት ኖሮ ይገሏት ነበረ፣ ከነዛ መጥፎ ከሆኑ ሰዎች ራቂ ብዬ ብላትም አልሰማችኝም። አሁንም ቢሆን እነዛን ሰዎች ከላያችን ላይ ካላራቅናቸው በጣም መጥፎ ሰዎች ናቸው፣ ሌላ ነገር ውስጥም ሊከቱን ይችላሉ። የዋህነቷን ተጠቅመው አሁንም በድጋሚ ሊጎዷት ሞክረው ነበረ። የዛ ጊዜ ትምህርት ብትማር ኖሮ ለሁለታችሁ የሚያስተምር ነበረ። እቤታቸው ድረስ ልትጠይቃቸው በሄደችበት እሷን እስከሚበቃቸው መደብደብ እና ከዛኔ ስደርስላቸው መልቀቃቸው ራሱ ይሄ አንዴ ለሁለታችሁም ትምህርት ይሆናል። በሉሺ ለማንኛውም አሁን እኔ ወደ ስራ ልሄድ ነው። ለፋዘር የሚያስፈልጋቸውን ነገር አንዳንድ ነገር ስሪላቸው ይላታል ኑሐሚን። እናም ቤት ውስጥ እንዴት ነው ተመቻችሁ እያለ ይላችኋል ይመስለኛል። ቤት ቀይረዋላችኋል መሰለኝ ከበፊቱ ቤት ማለት ነው። እናም ተሰማ በጣም እናመሰግናለን፣ አንተ ቁርስ ሳትበላ ነው እንዴ የምትሄደው ብላ ስትጠይቀው ኑሐሚን አይ እኔ እዛ customer እየጠበቀኝ ስለሆነ ልሄድ ነው፣ እናንተ ስሩና ብሉ፣ አይዟችሁ እሺ ደህና ዋሉ ብሏቸው ቀጥታ ይወጣል። በወጣበት አጋጣሚ ሶስናን ያገኛታል። ሶስናንም እንዲህ ሲል ያስጠነቅቃታል። ትሰሚኛለሽ፣ ከዚህ በኋላ ኑሐሚን ጋር ድርሽ እንዳትይ እና ሌላው ደግሞ ያቺ ኤደን የምትባል ሴትዮ ስለኔ ጭራሽ ማወቅ የለባትም እንዳታሳውቂያት ይልና በጥፊ አላትሞ አላትሞ ጥሏት ይሄዳል። ሶሲም በጭራሽ በጭራሽ ኤደን አታውቅም፣ ከዚህ በኋላ አላሳወቃትም፣ እኔም ከዛ ከቤት ውስጥ ውጭ ብለኸኛል ወጥቻለሁ ልጅህን ይዤ ትለዋለች። አንድ ሴትዮ ግን ያምሻል እንዴ? ቆይ ለምንድን ነው ልጅህ ልጅህ የምትይኝ? እኔ ልጄ አይደለችም፣ አባቷን ፈልጊላት አላልኩሽም? አሁንም እየደጋገምሽ ልጅህ ትይኛለሽ እንዴ እያለ ይላታል። አባቴ የት ነው ስትለኝ ምንም የምመልስላት ነገር የለም፣ በተደጋጋሚ አባቴ የት ነው እያለ ትጠይቀኛለች እያለች ስትነግረው ይህንን ነገር በጭራሽ ሊቀበላት አልቻለም። ኤደን ይህንን በባለፈው እንደዛ ያከሰረኝን ሰውዬ እፈልገዋለሁ እያለች ለሶስና ብትነግራትም ሶስና ግን ሰውየው በጭራሽ ከነመፈጠርሽም ረስቶሻል ብላ መለሰችላት። እሱማ ለምን አይረሳኝ፣ ክብረ ንጽህናዬን ካበላሸ በኋላ አይረሳኝሳ፣ አንቺ ነሽ ጉድ የሰራሽኝ። ግን እኔ ጉድ ተሰርቼ የኑሐሚንም ህይወት አበላሻለሁ ብዬ አስቤ እቅዴ ሳይሳካ በመቅረቱ በጣም ማዘን ያለሁ ይሄ ነው በጣም የሚቆጨ ነገር እያለች ትላለች። ሶስናም ከዚህ በኋላ እንዳትቀርቢኝ፣ አንቺም ለብቻሽ እኔም ለብቻዬ መሆን አለብን ብላ አስጠንቅቃታለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩት በ like ጀምሩት፣ ቤተሰብ አይከፈልበትም። ኑሐሚን የሚለው ድራማ እንደቀጠለ ነው። እጅግ ተወዳጅና አዝናኝ የሆነ ድራማ ነው ማለት ነው እየሆነልን ያለው። ያው እንደምታውቁት እንግዲህ ኤፍሬም ኑሐሚንና አባቷን በጣም እየተንከባከባቸው ይገኛል። ይሄ እንክብካቤ ግን እየበዛ ስለሆነ የኑሐሚን አባትም ተሰማ፣ ይሄ ልጅ ግን ውለታው በዛብን፣ እንዴት አድርገን ነው የምንከፍለው? እኔ ከዚህ በፊት ሳየው ምንም አላማረኝም ነበረ። አሁን ላይ ግን ሳየው በጣም ወድጀዋለሁ። እናም በእኔ በኩል ያለው ነገር አልቋል፣ በራስሽ በኩል ያለውን ነገር አስቢበት ብሎ ይላታል ኑሐሚን። ኑሐሚን እንደ አባዬ ምን እያልክ ነው? ምን ልትል አስበህ ነው? እኔማ ካንተ ፍቃዴ በጭራሽ መውጣት አልፈልግም ስትለው አይ በቃ ለማንኛውም ልጁን ወድጀዋለሁኝ መቼም ሳይገባሽ አይቀርም የኔ ልጅ እያለ ይላታል። እሷም ደግሞ ወይ አባዬ እሺ በል ለማንኛውም ትለዋለች። ኤደንና ማናስሟች ሶስና ተጣልተዋል ማለት ነው። እንግዲህ ቡጥብጥ ላይ ነው ያሉት። በባለፈው ህይወቷን እንደዛ ካበለሻሸች በኋላ አሁን ሰውየው በጭራሽ ከነመፈጠሯም እንደረሳት ምንም እንደማይፈልጋት ስትነግራት ኤደን በጣም ተናደደች። እቅዷም ስለከሸፈባት በጣም ነው ያዘነችው። ምክንያቱም የኑሐሚን ህይወት የኔ ህይወት ተበላሽቶ የእሷም ህይወት መበላሸት አለበት ብላ አስባ ልታበላሽ አስባ ነበርና እቅዳ ያው ነገሩ ግን አልተሳካላትም። መድኃኒቱን ብትጠጣና ራሴን አመመኝ ብላ ወደ አልጋ ቤት ቢወስዷትም ኖሮ ኤፍሬም ደረሰላትና ኤፍሬም አዳናት ማለት ነው። እድሜ ለኤፍሬም። ውለታው በዛብን እያሉትም ቤት ውስጥ ሄዶ የተፈጠረውን ነገር አንድ በአንድ ለተሰማ ስለነገራቸው ነበረ። ይህንን ሁሉ ነገር አንተ እንዴት ልታውቅ ቻልክ? በሚሉትም ጊዜ እኔ ልጅቷን ጠንቅቄ አውቃታለሁ ሶስናን ማለት ነው። ለዛም ስል ደግሞ ባክሽን ኑሐሚን ከዚች ከሴትዮ ራቂ ብዬ በተደጋጋሚ ነግሬያትም ነበር። ከዚህ በፊትም እኮ በባለፈው እነ ገነት ቤት ሄዳ ተደብድባለች። ይህንን ግን ለእርሶ አላወራችሁትም፣ ያው ይጨነቃሉ ብላ ማስባ ነው እያለ ይነግራቸዋል። የኔ ልጅ ይሄ ሁሉ ነገር ሲደርስብሽ ለምንድን ነው የደበቅሽኝ? አውቃለሁ እኔ ነኝ ጥፋተኛ፣ ሂጅና እያቸው ያሉበትን ብዬ ባለግሽ ኖሮ አንቺ ይሄ ነገር አይደርስብሽም ነበር። ይቅር በይኝ እባክሽን ልጄ እያለ ያለቅሳል ተሰማ። ኑሐሚን አባዬ፣ እረ ችግር የለውም ለምንድን ነው አንተ እንደዚህ የምትሆነው? በቃ አትጨናነቅ። በዚሁ በህመምህ ላይ ደግሞ ሌላ ህመም ይጨመርብሃል። እነሱ ስለመቱኝ፣ እነሱ ብዙ ነገር ስላደረጉኝ ምንም የምሆን ልጅ አይደለሁም። እኔ ልጅህ ጠንካራ ነኝ አባዬ ትላለች ኑሐሚን። ተሰማም አውቃለሁ የኔ ልጅ ጠንካራ እንደሆንሽ፣ ከዚህ በኋላማ ኤፍሬምም አብሮን ስለሆነ ጠንካራ ትሆኛለሽ እናም ይላታል። እሷም እሺ ትላለች ማለት ነው። ኤደንም የሚያንገበግበኝ ነገር ቢኖር የኔ ህይወት ተበላሽቶ የእሷ ህይወት አለመበላሸቱ ነው። አሁንም ቢሆን ግን አይቀርላትም ህይወቷን አበለሻሸዋለሁ እያለች እየፎከረ ትገኛለች። የኑሐሚን ህይወት ባለማበላሸቷ በጣም ተናዳለች። ሶስና ይቅርታ አድርጊልኝና ግን ከኔ ብትርቂ ደስ ይለኛል፣ አንቺ ቅር ይልሻል ብላ ስጠይቃት፣ እንዴ ማለት ምን ማለት ነው? ቆይ ምን አደረኩሽ? አንቺ አድርጌ ያልሽኝን ነገር አይደል እንዴ እያደረኩ ያለሁት? አምጫት አልሽኝ፣ ሆቴል አመጣኋት። ከዛ የምትጠጣው መጠጥ ላይ መድኃኒት ጨምር ያልሽ ጨመርኩት፣ ግን ያልሆነም ምን ማድረግ አለብኝ እያለች ስትላት፣ አይ በቃ ዝም ብዬ ስመለከትሽ የሆንሽ ነገር ፈላጊ ችግር ፈጣሪ ነገር ነች። ስለዚህ አንቺን በመንገድሽ እኔም በመንገዴ ከዚህ በኋላ bye bye አንገናኝም ብላ ታሰናብታታለች። ኤደን እንግዲህ የውሃ ላይ ምንድን ነው የኩበት ላይ ውሃ ነው፣ የውሃ ላይ ኩበት ያኔ ከሁሉም ነፃ ሆናለች፣ ከስራለች ማለት ነው። ከሁሉም በኩል አንደኛ እናቷ ጋር ተጣልታለች፣ ሁለተኛ እህቷ ጋር ለሶስና በላ እህቷ ጋር ተጣላች። በቃ ከዚህ በኋላ እንግዲህ አማራጯ ምን ይሆን የሚለው ደግሞ በቀጣይ ክፍል አብረን እናያለን። ቤተሰብ ነገ ይለቀቅልናል። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ለነበረን ቆይታ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ በዚሁ ልሰናበታችሁ። ቤተሰብ share አድርጉልኝ እስኪ አይከፈልበትም። ኧረ ተው ግን ተው ልለመናችሁ እንጂ እናንተ ታለመኗችሁ አልሆነም፣ ተለመናችሁም አትሰሙም ለነገሩ። እና አጭር ቪዲዮ ናት የዛሬዋ በተለይ እና ከቻላችሁ ጨርሳችሁ እዩልኝ። እንደው ድምፅ መስማት ራሱ ባትፈልጉ ማለት ነው ባትፈልጉ ራሱ ከፍታችሁ ተውት፣ ለእኔ ይጠቅመኛል። ክፈቱና ቪዲዮውን ከፍታችሁ እስከ መጨረሻው ይጨርስ ማለት ነው። እና ከፈለጋችሁም አዳምጡት፣ በቃ ምን ችግር አለው? ፈታ ዘና እያላችሁ ከኔ ጋር አብራችሁ እየገለፈጣችሁ ትጨርሱታላችሁ። የነ ኑሐሚንና የነ ኤዴንም እንግዲህ ያው የኤዴን ሴራ በመክሸፉ የተደሰተ ማን ነው? ሀሳብ አስተያየት ደግሞ comment ላይ አስቀምጡ። እኔ በጣም ደስ ብሎኛል። እንኳንም የኑሐሚን ህይወት አላበላሸችባት የሚች ኤደን ክፉ የሆነች ሴትዮ ማለት ነው። Bye bye።